ሰላም ጤና ይስጥልኝ ውድ እህት ወንድሞቼ፣ ዛሬ በድጋሚ በአዲስ ቪዲዮ መጥቻለሁ። እስኪ ይህን ቪዲዮ እዩትና ተመልሰን እንገናኝ።
እኔ እዛ ጋር ምን ያህል ነገሮችን እየተወኩኝ እንዳለው በደንብ ጠንቅቀህ ታውቃለህ። ምን ያህል ቤተሰቦችን እያስከፋው እንደሆነም በደንብ ታውቃለህ። እናቴ ያለችበት ሁኔታ፣ እናቴ ከምንም ነገር በላይ ነች ለእኔ። ምንም እንድትጎዳብኝም ምንም እንድትሆንብኝም አልፈልግም። So አሁን ላይ ደግሞ በቃ በቁም እየቀበርኳት እያለሁ እየተሰማኝ ነው። እንደዛ እያደረግኳት እንደሆነ እየተሰማኝ ነው። አንተ ራሱ አይተሃታል። ይህ ምንም የሚካድ ነገር አይደለም። እንዴት ነው ይህንን ነገር ዝም ብዬ ችላ ብዬ እሺ በቃ ምን ያህል ጊዜ ልስጥ እያልኩኝ ጊዜ በጊዜ ላይ ጊዜ በጊዜ ላይ በሄደ ቁጥር እኮ ይሄ ነገር ጭራሽ እየዞረና እየከረረ ነው የሚሄደው እንጂ እኔ ምንም አይነት መፍትሄ ምንም አይነት ለውጥ እያየሁበት አይደለም። እና ስንት ነገሮችን እያቀድን እንደነበረ፣ እጮኛ ብቻ ሆኜ እንደማልቀጥልም በደንብ የታወቀ ነገር ነው። So ቤተሰብ የሚባለውን ነገር እያሰብን ስንት ነገር ፕላን አድርገን ይሄ ሁላ ነገር እኔ ውሃ ሽታ ነው የሆነብኝ።
በቃ እኮ አሁን እኮ ያለውን ነገር አውርተናል ከዚህ በፊት። አንተም ነገር ያለው ሙሉ ቤተሰቡም አውርቷል። ወይ ትዳርህን ወይ እሷን ትመርጣለህ ወይ ስራህን። ያው ያለውን አሳይተናል በተግባር። ስራህን መርጠሃል፣ ይህን ነገር መርጠሃል። ካሁን በኋላ በቃ አንተም የራስን ህይወት ከምታሳደዳችሁ ሰዎች ጋር የራስን ህይወት ትቀጥላለህ፣ እሷም የራስን ህይወት ትቀጥላለች። ከዚህ በኋላ እንደ family እንደ ቤተሰብ ያለውን ነገር አውርተናል። በቃ ቤተሰብም mother ም በጣም እስክትታመም ድረስ በአንተ ምክንያት እኔ እንደዚህ በጣም የእኛን ቤተሰብ ሁላ እንትን ነው ያመሰቃቀልከው። ስለዚህ ከአሁን በኋላ ትዳራችሁ ይቆማል። ምንም ከአንተ ጋር የምትቀጥልበት means በቃ ምንም አይነት ምክንያት የለም። አውርተን የመጣን ያለውን ነገር ከ family ጋር እዚህ ጋር እንድታቆሙ ፈልግ።
አንተ ምን ይመለከታል?
ምን ማለት ነው እንዴ?
አንተ ምን ይመለከታል? የኔና የሷ relationship ከሆነ እኔ እንደ ቤተሰብ አክብሬ እስከ ዛሬ ድረስ ስላወራው ነው። No, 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 no፣ አንተ አይደለም የምታጋባንም የምታፋታ ነው። No፣ እሷ ትልቅ ሰው ናት። አንተ ህፃን ልጅ ነህ። አንተ ህፃን ነህ። እኔ እንደውም ማለት ነው ቢዝነስ ምንድን ነው ቢዝነስ?
እኔ አላውቅም። እዚህ ጋር family YouTube ምናምን እያል ቀረጻ በቃ ሌላ የሚመለከተው አካል የለም እንዴ?
እሺ፣ እኔ ከእሱ ጋር ማውራት አልፈልግም። ይቅርታ አድርግልኝ። እሺ እድል እኔ ከዚህ ይኸውልህ አንተ ከኔ ጋር
አውርተን የጨረስነው ነገር።
እሺ፣ እንትን በልኝ፣ አስወጣልኝ። እሱ ካሜራውን አቁምና እሱን አስወጣልኝ።
እኔ ወጣሁም አልወጣሁም ካሜራ ቆማ
ችግር የለውም። እሺ አንተ እሺ፣ አሁን እሱ ይውጣልኝ። አንተ አንድ ያቁሙ። እሺ።
እህት ወንድሞቼ፣ እንዳያችሁት ዛሬ የመጣሁበት ጉዳይ ያው በዘሌና በእጮኛው በእድል ምክንያት ነው። ትንሽ ደንግጫለሁ። ይገርማችኋል፣ ቪዲዮውን አላየሁትም ነበር። አንድ አስተያየት በሰጠችኝ፣ በእኔ ቪዲዮ በሰራሁት አስተያየት በሰጠችኝ አልፈልግም አለችው የሚለውን ስትልክልኝ ተጠራጥሬ እስኪ ቪዲዮውን search ሳደርግ ነው ያየሁት። ዛሬ busy ነበርኩ፣ ቪዲዮ አላየውም ነበርና በጣም ደነገጥኩኝ። ለምን እሷ ለላከችልኝ እንኳን መልስ የሰጠዋት የሰይጣን ጆሮ አይስማ ብዬ ነበር። ለምን የምትወደው ነው። ያኔ ስትያዝ ሰምታችሁት እንደሆነ ዘሌ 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 ስላለች ቤተሰቦቿን ትመርጣለች ብዬ በፍጹም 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 አልጠበቅኩም ነበር። ግን ይሁንና እህት ወንድሞቼ፣ ሁሉን ነገር ፈጣሪ፣ ትዳር ከፈጣሪ ነው ይባላል። ፈጣሪ ይሰጣል፣ ፈጣሪ ይነሳል። ካልፈለገችው የምትጎዳው እሷ ናት። ወንድ ልጅ ነው፣ ሌላ በሌላ ሴት ተካታል። ዛሬ ቤተሰቦቿን ብላ እሷን ብትክደው፣ ፍቅሩና ድካሙን ብትረሳው፣ ብትተወው፣ ለቤተሰቦቿ ብትል እንግዲህ እሷ የሚገጥማትን ወደፊት እሷ ናት የምታውቀው። ግን ይሁንና የምትጸጸት ይመስለኛል። ዘሌም ደግሞ ለእሷ እንዳለው አሁን ይሄ ሰውዬ በቃ አንቺን ነው የምፈልግ ብሎ ቢተወው አይተወ እነዚህ ወንጀለኞች አይተውትም። እንዴት ልትረዳ እንዳልቻለች አልገባኝም። ብዙዎችን እኮ እስር ቤት ሰደዋል። ሰውየው ደግሞ ዋናው ወንጀለኛ ገና መንገድ ላይ ነው ያለው። ስለዚህ እግር ከእግሩ ብለው ካልያዙት የጀመሩትን ማቆም አይችሉም። በጣም ይገርማል። ግን ይሁንና እሷ በዚህ ሁኔታ ቤተሰቦቿን ከፈለገችና ከተወችው እኔ እንደኔ እንደኔ እንኳን ቀረችበት። ድሮውንም ቤተሰቦቿ አላማሩኝም፣ እንኳን ቀረችበት። እህት ወንድሞቼ፣ አንድ አክስት ነበረችኝ። ምን ትል ነበር መሰላችሁ? የማይጠቅም ይጠርቀም ትላለች። እና እሷ ቤተሰቦቿን ከወደደች ትቅርበት በቃ። በተለይ ደግሞ ወንድሟ አሁንም ቢሆን ለሱ ስጋት ነው የሚሆነው። እኔ በጣም በፊቱም ነገር አላማረኝም ነበር። የአሁንም ንግግሩን አልወደድኩትም። የባለፈውም ንግግር እሷን ሲያገኛት የነበረው ፊትና አቀራረብን አልወደድኩትም። አሁንም የእሷ ቤተሰቦች ለእሱ ስጋት ናቸው። እሷ ከሄደች አሁንም የማይጠቅም ይጠርቀም እንደሚባለው የራሷን መንገድ መርጣለች። መንገዱን ጨርቅ ያርግላት። በቃ እንደዛ ነው። ምንም ማለት አይደለም። ወንድ ልጅ ነው። አሁን 100,000 ኢትዮጵያኖች፣ 100,000 ውድ እህቶቻችን አሉ፣ መልካም ባህሪና ስነ ስርዓት ያላቸው፣ ወደፊት የሚያፈቅሩት የሚወዱት። በቃ ሌላ ሴት፣ ሌላ ቆንጆ፣ ሌላ ቆንጆ ያገኛል። በእርግጥ ልቡ ይሰበራል። አፍቅሯታል፣ የሚቻለውን ሁሉ አድርጎላታል። የወደፊትም የልጆቼ እናት ብሎ አስቧታል። በእርግጥ ቀላል ይሆናል ማለት አይደለም፣ ግን እንደነገርኳችሁ የማይጠቅም ይጠርቀም። እህት ወንድሞቼ ዘሌን እናበረታታው። በቃ ሌላ የምናደርገው ነገር የለም። ቤተሰቦቿ ምን ያልተረዱት ነገር አለ መሰላችሁ? አሁን ሾፌር የሚያገባ ሰው መቼም በመኪና አደጋ እንግዲህ በብዛት ሰው ይሞታል አይደል? Okay፣ በመኪና እየነዳ መሞት ስለምትችል በቃ ሹፍርናህን አቁም ነው የሚባለው? እንዴት ነው የሚባለው? ወይም ደግሞ ወታደር ለሚያገቡ እህቶቻችን ሄደህ በጦርነት ልትሞት ስለምትችል ስለዚህ ማቆም አለብን ነው የሚባለው? አይባልም። በቃ ይሄ የስራ መስኩ ነው፣ የስራ field ኡ ነው። በቃ ወንጀለኛ መከታተል ማጣራት የሱ የስራ field ኡ ነው። እንደ ስራ field ኡ ሁኔታውን በችግር ላይ መቋቋም መቻል ነበረባት። ለልጆቼ አባት አትሆንም እንደዚህ ከሆነ ይባላል፣ የማይመስል ነገር ነው። ስለዚህ ድሮውንም አልፈለጉትም፣ ድሮውንም እንደማይፈልጉት እናውቃለን። አሁን አጋጣሚ ሆነላቸው፣ ገፍተው መጡ፣ ለያዩቸው፣ ይመቻቸው፣ ለተፈለገው ይዳሯት። ለእሱም ደግሞ ፈጣሪ አለው። የተቀደሰች ሴት፣ የልቡን የምታርስ የምታስረሳ ሴት አላህ ይሰጠዋል። እህት ወንድሞቻችን እነሱን ማበረታት ነው ያለብን። ከዛ ውጭ ግን መንገዷን ያስፋላት። እህት ወንድሞች ጆሯችሁን ሰጣችሁ ስላዳመጣችሁን፣ ጊዜያችሁን ሰውታችሁ አስተያየታችሁን ስለምትለግሱኝ እህት ወንድሞች አሁንም በድጋሚ ከልቤ አመሰግናችኋለሁ። በሌላ ቪዲዮ እስክንገናኝ ድረስ መልካም ሁሉ እየተመኘውላችሁ bye።